ለአንተ ልዩ ቦታ የምትሰጠው የትኛውን አልበምህን ነው? በጣም ከህይወቴ ጋር ይገናኛል ብለህ እዛ እያለ ነው የምልህ፣ እዛ እያለ ከሰራቸው መዝሙሮች።
እዩልኝ የሚለው የመጨረሻ መዝሙሬ እዩልኝ የሚለው በተለይ ለወጥ አካባቢ ላይ የሰራሁት በሰማይ ታላቅ ምስጋና የሚለው መዝሙር ያለበት ማለት ነው። በጣም የሚገርሙ በጣም የሚባርኩኝ መዝሙሮች ያሉበት ነው በብዛት እሱ በጣም ለእኔ ልዩ ነው። የመጨረሻ ስለሆነ ይሁን እሱ ብቻ አይመስለኝም። በደንብ አድገን በስለን የዘመርነው መዝሙር ነበረ። እንደገና ደግሞ ምንም አይመጣ ብለን ሁሉ ማለት ይሄ ስትጨክን የምታገለግለው አገልግሎት አለ አይደለ? ኢየሱስ በገባ ቁጥር ድፍረት እየጨመረ ነው የሚመጣው። By the way ብዙ ጊዜ ኢየሱስ ሲባል የምደነግጥ ከሆነ፣ ኢየሱስ ሲባል የምፈራ ከሆነ ገና ሕፃን ነህ፣ ሕፃን ነህ። ግን ሰዎች ኢየሱስ ባሉ ቁጥር ማለት ነው ልብክ ውስጥ የሆነ ደስታ የሚሰማ ከሆነ፣ ደግሞ አንተ ስትጠራው ደግሞ የበለጠ አለ አይደል ይሄ bold የሆነ መንፈስ የሚሰማ ከሆነ እያደግክ ነው ማለት ነው። እና በዛ ወቅት ላይ የዘመርነው መዝሙር ስለሆነ ለእኔ ልዩ ነው። እዩልኝ የምለው የሚለው ማለት ነው።
እስቲ በአገልግሎት በነበርክበት ጊዜ ላይ እንግዲህ ከዛኛው ከቁጥር 1 ዝማሬ ጀምሮ እስከ እዩልኝ ድረስ የነበረውን ጊዜ፣ በኦርቶዶክስ ቤተክርስቲያን ውስጥ ስታገለግል የነበረውን ጊዜ እስቲ የተወሰነ ነገር highlight ስጠን። እንዴት ነበር የአገልግሎቱ ሂደት? የነበረው ተቃውሞ ምንን አስመልክቶ ነበር የሚለውን ነገር ቅድም እንዳልኩ ያው ብዙ አሁን አዳዲስ የመጡ ሰዎች አሉ። ያኔ ደግሞ social media እንዳሁኑ አልነበረም እና የነበረው እውነት ታፍኖ ነበር። ሚዲያውን የያዙት ሰዎች ደግሞ ከአሳዳጆቹ ውስጥ ነበሩ እና ሚዲያውን እነሱ ናቸው የተቆጣጠሩት። እነሱ የፈለጉትን ነገር ብቻ ነበር የሚያሰራጩት እና አሁን እግዚአብሔር ይመስገን የተለያዩ የ social media platform አለንና
Sorry.
የነበረውን ሂደት እስቲ ንገረኝ በተወሰነ መንገድ አድርገን።
Okay፣ መልካም ነገርም አለው። በምናገለግል በተለይ የክፍለ ሀገር እየሄድን ስናገለግል የነበረው መንፈስ እስካሁን ድረስ ልረሳው አልችልም። እንዳልኩ ነው። አሁን ብዙ ጊዜ ሰዎች ኢየሱስ የገባን እዚህ የሚመስላቸው አሉ። ስንወጣ የገባን የሚመስላቸው ሰዎች አሉ። By the way እግዚአብሔር በጊዜ ነው ያገኘን፣ እዛው በጊዜ ነው የገላገለን፣ በጊዜ ነው ያሳወቀን እና ኢየሱስን ስታውቀው ግን በዛ ቤት መሰረት ትፈራለህ፣ ትደብቃለህ። የሆንከውን ሳይሆን ያልሆንከውን ለመናገር ትሞክራለህ። ምክንያቱም የሚታወቅብህ ይመስላል። ማለት የኢየሱስ ፍቅር ውስጥህ ነው፣ በልብህ ነው። ያንን ነገር ግን እንትን ለማለት ለማውጣት የሚመጣልህ የሚመጣብህ የሚመጣልህ ሳይሆን የሚመጣብህ ነገር ስላለ ትይዘዋለህ፣ ትደብቀዋለህ። ግን እንደዛ ሆኖ አልቀጠለም። በሄድንበት ክፍለ ሀገር በሄድንበት ሁሉ ማለት ነው የምንዘምረውን ሁሉ ይቀበሉን ነበር። እኔ ይሄንን ልረሳ አልችልም። የምንዘምረውን ሊቀ ካህኔ እያልን ስንዘምር ሁሉ በቃ በለቅሶ በእንባ ነበረ የሚቀበሉን እና ያ ለውጥ ያ እኛ ላይ የተፈጠረው ነገር ማለት ነው የሚቃወሙን የነበሩት እኛን የሚያውቁ ቅድም እንዳልከው ሚዲያውን የያዙት፣ ስልጣኑን የያዙት፣ ቤተ ክህነቱን የተቆጣጠሩት፣ አካባቢውን ነገር የተቆጣጠሩት ሰዎች ነበሩ እንትን ይሉን የነበሩት ማለት ነው፣ ያሳድዱን የነበሩት። በግልጽ ባያሳድዱንም ልክ ገንዘብ ከፍለው በሐዋርያቱ ላይ በሐሰት እንዲመሰክሩ እንደሚያደርጉት ሁሉ ማለት ነው። ሌሎቹም እንደዚሁ ሰው አዘጋጅተው የኛ አገልግሎት እንዳይቀጥል እንዲቆም ያደርጉ ነበረ። ግን በጣም በብዙ ስቃይ የታሰርንበት ጊዜ ነበረ፣ የተደበደብንበት ጊዜ ነበረ። ምን አለፋ እኛ የሄድንበት ሁሉ ወይ ጥይት ይተኮሳል ወይ ደግሞ ድንጋይ ይወረወራል። የሆነ ጩኸት አለ። ብቻ የሆነ ቦታ ላይ የሆነ የማይግባቡ ሰዎች ይፈጠራሉ እና እዚህ ጋር ደግሞ ከኛ ጋር ያሉ አሉ እና ከኛ ጋር ያሉና እዚህ ጋር ያሉ ሰዎች ሲጣሉ ነው የምታየው። እና አይገባንም ነበረ እኛ በወቅቱ የሚገባን ታስረን ሲነግሩን ነበረ እና እንወጣለን። ከዛ በኋላ ደግሞ ወደ ሀገራችን እንሄዳለን። ተጠብቀን ወደ ሀገራችን እንሄዳለን፣ እንመለሳለን። እንደዛም ሆኖ ሌላ ፕሮግራም ሲመጣ አንቀርም። ይገርማል። ደግሞ እንሄዳለን። እንዲህ ያለን ለ2 ዓመት ያህል በትግል አሳልፈናል። 2 ዓመት ያህል። የሚገርም ሜልዬ፣ የምንወጣ ሁሉ አይመስለንም ስናገለግል። አሁን እንግዲህ እኔ እዚህ ነኝ ያለሁት። Already እኔ የገባሁ ነኝ። ወደ አብ በክርስቶስ በኩል ገብቻለሁ። የዳንኩ ሰው ነኝ። ረፍት ያገኘው ሰው ነኝ። ግን በወቅቱ እዛው ሆኜ አንዳንዴ እንቀይራለን፣ እንለውጣለን፣ ይህንን እናጠፋለን፣ እግዚአብሔር ይረዳናል እያለን እናገለግል ነበር እንጂ እንወጣለን የሚል ሀሳቡም የለንም ነበረ። ለዚህ ይመስለኛል ስንመለስ ችግር ይፈጠራል። ከዛ በኋላ ደግሞ ደስ ብሎን እንመለሳለን። የሚገርም ከፍቶን አያውቅም። አንድ ወቅት ላይ አስታውሳለሁኝ እንትና እዚህ አዋሳ ገብርኤል ስናገለግል ችግር ተፈጠረና ተረባበሸ፣ ፕሮግራሙም ቆመ። ከዛ እኛን እስር ቤት አስገቡን። ያ ሌሊት በእውነት አሁን ተመልሶ ቢመጣ እላለሁ አንዳንዴ። ስንጸልይ የነበረው፣ ስንማማር የነበረው፣ ስንጸልይ የነበረው መንፈሱ በቃ ድንቅ ነበር። ሳንተኛ ነው by the way ያደር ነው የነበረው ማለት ነው። እና እንዲህ እያለማመደ እያጠነከረ ነው። ከዛ በኋላ ድንገት ነው ዘወር ያደረገን። ድንገት አለ አይደል? ድንገት ወደ ቤታችን እረፍት ገባን። ከዛ በኋላ የበለጠ ደግሞ መንፈስ በቤታችን ሲያገኘን ደግሞ ያው የምታቆመው የምትተወው ነገር አለ አይደለ? እንደዛ ነው። ግን ዞሮ ዞሮ ቤተክርስቲያን የነበረው፣ ኦርቶዶክስ ቤተክርስቲያን የነበረው አገልግሎታችንን የምንቆጭበት አይደለም። ዘር ዘርተናል። ያ ዘር ደግሞ በቅሎ ፍሬውን አሁን እያየነው ነው። በጣም ደስተኞች ነን፣ እድለኞችም ጭምር ነን።
አሜን። ልክ ነህ። በተለይም ያን ሰሞን እኮ በጣም የዝማሬ ማዕበል የተነሳበት ጊዜ ነበር። ዘፈን ራሱ ብዙ ሰው መስማት ያቆመበት፣ ዝማሬዎቹን የሚሰሙበት ጊዜ ነበር እና ይሄ ሊካድ የማይችል እውነት ነው። በቃ በታሪክ ላይ የተመዘገበ እውነት ነው። በቃ የነበረው የዝማሬ ማዕበሉ በቃ ከጫፍ እስከ ጫፍ ነበር ሲሰማ የነበረው ጉባኤ ሁኔታዎች ሁሉም ሰው የሚያውቀው ነው። እሱም ነው በነገራችን ላይ ጠላት ያናደደው ያበሳጨው የነበረው የዝማሬ ማዕበል። በቃ ደግሞ ኢየሱስ የሚለው ስም ደግሞ በጣም እየገነነ መጣ። ሰዎች በነገራችን ላይ የነበረው ተጽዕኖ አሁን ኢየሱስ ሲባል በፊት ይደነግጥ የነበረው ሰው በተወሰነ መንገድ ለውጥ አምጥቶ ነበር ከዝማሬዎቹ የተነሳ። ከዝማሬዎቹ የተነሳ ሰው ኢየሱስ ወደ ማለት መጥቶ ነበር። መጽሐፉን ወደ ማንበብ በተወሰነ መንገድ መጥቶ ነበር እና የነበረው በዛ ጊዜ የነበረው እንቅስቃሴ መቼም የሚረሳ አልነበረም። ትልቅ ተጽዕኖ ተፈጥሮበታል። በጣም ትልቅ ተጽዕኖ ተፈጥሮበታል እና ጌታ ይባርካችሁ። እስቲ አንተ ያው እውቀት በየጊዜው የሚያድግ የሚሻሻል ነገር ነው። እያደግን ነው የምንመጣው በክርስቶስ። የነበረን ነገር እስቲ ንገረኝ። ከመጽሐፍ ቅዱስ ጋር የነበረ ነገር እንዴት እንግዲህ ከጻድቃኔ ማርያም ከሚለው እዩልኝ ወደሚለው transformation እንዴት እንደመጣ እስቲ ብትነግረን ደስ ይለኛል። ለብዙ ሰዎችም ስለሚጠቅም።
እግዚአብሔር ድንቅ ነው መቼም እኛንም ወደ ብርሃኑ በእንደዚህ አይነት ሁኔታ ለውጦ አምጥቶናል እንጂ በሰው ሀሳብ የሚሆን አይደለም። እንደኛ አክራሪ፣ እንደኛ ተሳዳቢ፣ እንደኛ ተቺ የለም። የክርስቶስን ወዳጆች እንደ ክርስቲያን አይደለም የምንቆመው። ብዙ እንደ ክርስቲያን የቆመ ሰው by the way ክርስቶሳውያኖችን ሊቃወም አይችልም። እንደ ተቋም ከቆምክ ግን እንደ ወታደር ነው የምትቆመው። ተቋምህን እንዳይነካብህ ትከላከላለህ። በምትከላከልበት ጊዜ ምንም ሌላ የምታመጣው የለም ከስድብና ከትችት ውጭ ማለት ነው። ወደ ተተችነት እንድንሆን ማለት ለዚህ ክብር የበቃ ነው ማለት ይቻላል። ማለት መመረጥም እድልም ጭምር ስለሆነ ማለት ነው። ኢየሱስ እየተተፋበት ነው እኛን ሰው ያደረገን፣ እየተናቀን ያከበረን፣ እየተገፋ እየተጣለ ነው ያነሳንና እየወደቀ ነው ያቆመን እና እንዲህ ነው በቃ መንፈሳዊ አገልግሎት ይሄ ነው። አሁን ዓለም ላይ ስንኖር የኛ ጎራ ተቃራኒው ነው፣ ዓለም እንደምትለው አይደለም። እና በፍጹም እንለወጣለን ብዬ የማላስብ ሰው ነኝና በተለይ እኔ በተለይ ደግሞ ከሰሜን አካባቢ ስለ ደግሞ የመጣሁት ያው ኃይለኝነት ያጠቃናል።
እንቆጣለን፣ እንተቻለን። ያው በተቻለ አቅም ማለት ነው። እንዲህ ውጥት ያለ ባይኖርም ማለት ነው። ቢያንስ በልብህ የምትቃወመው ነገር አለ። ከዛ ደግሞ እንደዚህ አሁን እንደምትችለው መዝሙር ስላለ እናንተ እንደዚህ ናችሁ እናንተ እየተባለ ልዩነት ተፈጠረ እንጂ አንዱን አባት ነው ያገኘ ነው። አንድ አምላክ ነው ያለው። እሱም እግዚአብሔር ነው። ከዘላለም በፊት የነበረው ቃል እግዚአብሔር ነው እና ስጋን ለብሶ ነው ወደዚህ መጥቶ እኛን ከአብ ጋር ያስታረቀን። ይህ ደግሞ ኢየሱስ ይባላል። ኢየሱስ ደግሞ ብቸኛ አዳኝ ነው፣ ሕይወት ነው፣ መንገድ ነው፣ መጽሐፍ ነው የሚለው እንዲያውም ማለት ነው በእርሱ በቀር ወደ አብ ወይ ደግሞ ወደ እግዚአብሔር መግባት እንደማይቻል መጽሐፉ ይናገራልና እና ይሄን እውነት መደበቅ አንችልም። ግን መጽሐፍ ቅዱስ የማንበብ ልምድ ስለሌለን ብዙ ጊዜ ባለን ነገር ነው የምንከላከል የነበረው ማለት ነው። እና በወቅቱ መጽሐፍ ቅዱስ እናነብ ነበር። ምክንያቱም መዝሙር ስለምንሰራ መዝሙሩን ቀስ እያለን ጌታ ሲገባ ማሻሻል ስለነበረብን ደግሞ ከምድር ደግሞ ከአፈር ትንሽ ከፍ ብለን እግዚአብሔር የሰጠንን የሆነውን ነገር ለመናገር ይሄ እውነት የተመዘገበው እዚህ መጽሐፍ ላይ ነበረ እና የተለወጥኩት ወይ ደግሞ ወደ እውነቱ የመጣሁት መዝሙር ለመስራት ወደ መጽሐፉ ጎራ ስለምንል ነው። መዝሙር ለመስራት ወይ ግጥም ለመግጠም ወደ መጽሐፉ ዞር ስትል ጎራ ስትል ሌላ ማዕድ፣ ሌላ ለአንተ የሚጠቅምህ የሚስማማህ ምግብ ተዘጋጅቶ ይጠብቅሃል። ከዛ እዛ ላይ ትመሰጣለህ፣ እዛ ላይ ትቆያለህ፣ እዛ ላይ ትዘልቃለህ። በጣም የሚገርመው መጽሐፍ ቅዱስ በፊት የነበረህን ነገር እያስጣለህ ነው እንዲገባህ የሚያደርግህ። ከዛ ምንድን ነው የሆነው? በፊት የነበረውን እውቀታችንን እያራገፍን እየጣልን በመጽሐፍ ቅዱስ ሐሳብ እንድንኖር ደግሞ እዚህ ውስጥ ገብተን እንድንቀር አደረገንና ይሄ ነው እኔን የለወጠኝ መጽሐፍ ቅዱስ ማንበብ ስጀምር። ማንበብ በጣም ሁሌ የምለው ማለት ነው። ሰው እስኪ መጽሐፍ ቅዱስን ጨክኖ ማንበብ ይጀምር ልል የፈለግኩት የማያነቡት አንብበው የማያውቁት ጭምር ነው እና እስኪ ማንበብ ይጀምር መጽሐፍ ቅዱስ እስኪ ከዛ በኋላ በፊት የነበረውን ማለት እዚህ ግባ የማይባለውን እውቀት ሰው የማያደርገውን የማይለውጠውን እውቀት እስኪ ይሄ መጽሐፍ አያራግፍለት፣ በእርግጠኝነት ነው የሚያራግፍለት። እና ባዷችንን ቀረን። በፊት የነበረን ትምክት፣ በፊት የነበረን አመለካከት ምናምን እኛ ራሱ ፈልገናል እና ያ ነገር ነው። ይሄን ያደረገው ምንድን ነው ካልክኝ፣ ይሄ ቃል ነው። ይሄ እውነተኛ መጽሐፍ ቃል ነው። እና መጀመሪያ ያነበብኩት የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ያለውን ሀሳብ ነው። አስደንግጦኛል በወቅቱ፣ ያስደነግጣልም ጭምር ለተቀበሉት ግን የሚለው ምክንያቱም ጩኸት ነበረ። Yes፣ ጩኸት ነበረ። በተለይ በዚህ በፕሮቴስታንቱ ጌታን ተቀበል በጣም ጩኸት ነበረ። በምን በፔስታል ነው ምናምን የሚባል አላዋቂ ማለት አንዳንድ የመሀይምነት ትንሽ ዋጋ ያስከፍላል እና ስለማናቅ እንደዚህ እንል ነበረ እና በፔስታል ልቀበል ሆይ እንደዚህ ምናምን እና እሱ ትዝ አይለኝ ይሄን መጽሐፍ ይሄን ቃል ሳነብ ትዝ አለኝ እሱ ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ይገርማል። ኢየሱስን ስንቀበል የእግዚአብሔር ልጅነት የሚሰጠን የተቀበልነው ኢየሱስ እንደሆነ ስረዳውና ሲገባኝ በእውነት በጣም ብዙ አመሎች ነበሩ። በተለይ ብዙ አመሎች የሚባሉት by the way ከእግዚአብሔር ቃል ውጭ የሆኑ ሀሳቦች ናቸው። አሁን ብዙ ሰዎች አመል፣ መጥፎ አመል ምናምን የሚሉት የሚጠጣ፣ የሚሰክር፣ የሚሳደብ አይደለም፣ አይደለም። መጥፎ አመል የሚባለው ከዚህ መጽሐፍ ቅዱስ ሀሳብ ውጭ ያለው ነው እና ይሄ መጥፎ አመል ነው እና ለእኔ የነበረው እና ጥሩ ጸባይ እንዲኖረኝ አድርጓል ይሄ መጽሐፍ ማለት ነው። መጀመሪያ ምዕራፍ 1 ቁጥር 12 ላይ ዮሐንስ ወንጌል ቀጠለና ደግሞ እዚሁ ምዕራፍ ላይ ማነው እዚሁ ወንጌል ላይ ዮሐንስ ወንጌል ላይ ምዕራፍ 4 ላይ ያለው ቃል የዛች ሴት ታሪክ እንደገና እሱኛው ደግሞ ይበልጥ እኔ የምሰጥሽ ውሃ ዳግም አያስጠማም ማለት እኔን ብታቂ ኖሮ ማለት ውሃ የሚለምንሽን ብታቂ ኖሮ አንቺ ትለምኚው ነበረ፣ ማለት እኔ የምሰጠው ውሃ ዳግም የማያስጠማ ነው የሚለውና ደግሞ የመንፈስ ቅዱስ ሐሳብ ወደ ታች ይወርድና ምንድን ነው የሚለው? በዚህ ተራራ ይላል እና በኢየሩሳሌም የማሰግዱበት ዘመን ይመጣል ይላል። ይሄ የብሉይ ኪዳን ወይ ደግሞ የሕጉ ስርዓት ነው እና እኛ ደግሞ ይህን ስርዓት የምናከናውንበት ነበረ በወቅቱ ማለት ነው። እና የማሰግዱበት ዘመን ይመጣል ይላል። ምን ማለት ነው እል ነበረ እና እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይሰግዱለታል ይላል። ስለዚህ ስግደት በኢየሩሳሌም አይደለም፣ ስግደት ደግሞ በገሪዛን ተራራ አይደለም። እና ይሄ ነበረ እኔ ውስጥ ሲወራ እኔ ውስጥ ሲነገር የቆየ የነበረው ማለት ነው። ከዛ ያው ቤተ መቅደስ ምን እንደሆነ ገባኝ፣ የት መሰገድ እንዳለበት ገባኝ። ይችን እንደ እርሾ ይዤ ግን ጥልቅ የሆነ ትምህርት ውስጥ ደግሞ እንድገባ ልቤን ከፈትኩ ማለት ነው።
በጣም አሪፍ። እንኳን ጌታ ረዳ። ያው መጽሐፉ ይቀይራል፣ እኛም ደስ ይለናል። ሰዎች ይህን መጽሐፍ ሲያነቡት በጣም ደስ ይለኛል እና በአንድም በሌላ መንገድ ይሄ መጽሐፍ እየተነበበ ነው እና ጥሩ ነው። ሰው ይህን መጽሐፍ ማንበብ ከጀመረ ወደ ጌታ መምጣቱ አይቀርም። ምክንያቱም መጽሐፉ የሚናገረው ስለማን ነው? ስለ ኢየሱስ ነው። ሌላ ስለማንም አይወራም። መጽሐፉን አንብበ ሌላ ነገር ማየት አትችልም። ሌላ ነገር ማየት አትችልም። በተለይ ደግሞ እንኳን አሁን አዲስ ኪዳን የተብራራው መጽሐፍ ይዘን ይቅርና ብሉይ ኪዳን እንኳን ሰው እያነበበ በመንፈስ ቅዱስ ኃይል ኢየሱስን ማግኘት ይችላል። እና አሁንም ምንመክራችሁ እዚህ ውስጥ ያላችሁ ወገኖች መጽሐፉ እንድታነቡ ነው። መጽሐፉን ካነበባችሁ ወደዚህ ህይወት መምጣታችሁ አይቀሬ ነው። እስቲ የመጨረሻውን ጊዜ እስቲ አስታውሰን፣ የወሰንክበት ጊዜ፣ ለመውጣት የወሰንክበት ጊዜ ለምንድን ነው ለመውጣት የወሰንከው? ቅድም ስትነግረኝ እንደነበረው እንወጣለን ብለን አናስብም ነበር ስትለኝ ነበር እና ሌሎችም ወንድሞች እንዲህ ሲናገር እንደዛ ነበር ሀሳባቸው። እስቲ ሀብትሽ የወሰነው ለምንድን ነው?
Okay፣ እንዳልኩ ነው ማለት በዚህ በመጽሐፍ ቅዱስ ሀሳብ በጥልቀት መረዳት ስንጀምር እውነተኛ አዳኝ ኢየሱስ መሆኑን ስናቅ ስናርፍ ደግሞ ሌላ ምርጫ እንዳጣን ባሰብን ሰዓት ስናደርግ የነበረው ነገር ልክ አይደለም ማለት ነው። ምክንያቱም ይሄን መጽሐፍ ከተቀበልክ፣ ይሄን እውነት ከተቀበልክ ስንመጣበት የነበረው መንገድ ልክ ስላልሆነ ይጋጭብሃል ከዚህኛው ሀሳብ ጋር ማለት ነው። ዝም ብለን የምንሄድ ከሆነ እያስመሰልን ነው ማለት ነው። በተለይ ደግሞ ከኢየሱስ ጋር አዲስ ፍቅር ከጀመርክ ማለት ነው አታስመስልም። በቃ ሁሉ ነገር ይቅርብኝ ነው የምትለው። ለምሳሌ ለምን ይሄን አልኩኝ? ብዙ ሰዎች የኢየሱስ እውነት ገብቷቸው ጌታ ገብቷቸው እዛው ሆነው ትዳሬስ የሚሉ አሉ፣ ልጆቼስ የሚሉ አሉ፣ ምን ልብላ የሚሉ አሉ። እኔ በጣም የሚገርመኝ ከዛ በፊት ማን ነበር ሲያበላቸው የነበረው? ይሄን በጣም ማሰብ አለባቸው። አሁን እኮ አይደለም ኢየሱስን ስታገኝ እውነት ነው፣ መራብ ይኖራል፣ መገፋት ይኖራል፣ መጠማት ይኖራል። ይሄን ፈርተው ከሆነ በፊትም ሲያሁን እንደሚያርቁን እርግጠኛ ሆነናል። የሚረዱን ደግሞ አብረው የሆኑን ሰዎች ማለት ነው። ይሄን እውነት ስንናገር እንደ ጉም እንደሚበተኑ እርግጠኞች ሆነናል። ለምን ሆነን ካልከኝ እውነተኛው ኢየሱስ ውስጣችን ስላለ ማስመሰል አልቻልንም ማለት አቅም አልኖረንም በወቅቱ ማለት ነው። ይቻላል እኮ ተደብቆ እኔ እንዲህ ነኝ እያሉ መኖር ይቻላል። ግን እኛ የገባብን እውነት የገባብን ፍቅር እንዲህ የሚያስብል አይደለም እና ታማኝ ለመሆን ነው የወጣሁት። ለኢየሱስ ታማኝ ለመሆን፣ ለገባኝ እውነት ታማኝ ለመሆን፣ እንደገና ደግሞ ለዳንኩት ማንነቴ ማለት ነው። እንደው እንደ ፍቅር ስጦታ እንደ ምላሽ እንዲሆነ ነው የወጣሁት። ምክንያቱም አርፌያለዋ። ከዛ በኋላ ባረፍኩት ህይወቴ ላይ ምንም የሚስማሙኝ ነገሮች እንደሌሉ ስላወቅኩኝ ግዴታ መውጣት ነበረብኝ። ብገባ ኖሮ እረበሻለሁ በእርግጠኝነት። ያ ነው እኔን ያወጣኝ።
አንዳንዶች የወጣችሁበት ምክንያት ገንዘብን ፍለጋ ነው ስለሚሉ ገንዘብ ፈልጋችሁ ለሆዳችሁ ነው።
ይህን አስቀድሜ ነገርኩ ማለት ነው። ጨክኜ እኮ ነው የወጣሁት። ገንዘብን ጨክኜበት እዚህ እንደሌለ እኮ በእርግጠኝነት ደግሞ by the way አንዳንዴ መንፈስ ቅዱስም እኮ ይመራል። እኔ የትኛውም በክርስቶስ ወንጌል የተሰደዱ ሰዎች በምቾትና በድሎት ሲኖሩ አይቼ አላውቅም። መጽሐፍ ማንበብ ነው ማለት ብዙዎቹ ዋጋ ከፍለዋል። ብዙዎቹ ተገድለው፣ ብዙዎቹ ተጠብሰው፣ በዘይት ተጠብሰው፣ ብዙዎቹ ተሰቃይተው ምንም ሳይኖራቸው ግን ኢየሱስ የሚባለውን ለዓለም አብርተው እንደ ሻማ አብርተው ቀልጠው ነው ያለፉት እኮ። ይሄ እኮ ወንጌል እንትኑ እኮ ነው፣ መንፈሱ ራሱ ህይወቱ ነው። ይሄ አካሄዱም ጭምር መንገዱም ጭምር ነው። እዚህማ ቢኖር ኖሮ 10 ዓመትም አንቀመጥ ነበረ። አንዳንዴ እዚህ ገንዘብ ቢኖር፣ እንደ በፊቱ ቢኖር እኮ እኔ እኮ በ10 ዓመቴ ለመጀመሪያ ጊዜ እኮ አሁን እያወራን ያለውን እኮ አልበም ሰራሁኝ እኮ በ10 ዓመት። እዛ እኮ በ2 ወር በ3 ወር ውስጥ አንድ አልበም እሰራለሁ። ምንም ቀላል ነው። አልበም ሁል ጊዜ እናወጣ ነበረ። ገንዘቡ አለ። አዎ፣ ምንም የሚቸግር ነገር ሊኖር አይችልም።
ደግሞ በየቦታው ነበር የሚሸጠው እኮ፣ በየክፍለ ሀገሩ ይገባል፣ ይሸጣል። እና የነበረው system ደግሞ ምቹ ነበር በጣም፣ በሞንታርቦ ተደርጎ በሚኒባስ ተደርጎ ብዙ መዝሙር ቤቶች ነበሩ እና አዎ system ኡ ቀላል ነው። ህዝቡም ደግሞ ይገዛ ነበር። ምንም እኮ ጥያቄ የለውም። አዎ፣
በደንብ የተመቻቸ ሁሉም ነው። ወደዚህ ስትመጣ ግን የምታጣው መዝሙር መስራት ሲጀመር ቅንጦት ነው። የእውነት እንነጋገር ከተባለ መዝሙር መስራት ቅንጦት ነው። መኖር በራሱ የጌታ ቸርነት ከኛ ጋር ስላለ ነው። ደስ ይላል ግን ለክርስቶስ መራብ፣ ለፍቅሩ መሰደድ እንደው እውነት እኛ እድለኞች ሆነን ማለት ነው። ከመጠንን ለክርስቶስ ፍቅር መሰደድም መገፋትም መጠላትም በጣም ነው ደስ የሚለው። እንዳልከው ግን ገንዘብ ፍለጋ ለሚሉ ሰዎች ማለት ነው፣ ገንዘብ ፍለጋ አይደለም። ይልቁኑ ገንዘብ ትተን ነው የመጣ ነው። ገንዘብ ትተን ነው የመጣ።
ክርስቶስን ፍለጋ፣ ክርስቶስን ፈልጋ ልክ ዕብራውያን ላይ እንደተጻፈው ማለት ነው። ከብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን ፈለገ ነው የሚለው አይደል ሙሴም ዕብራውያን ጻፊ ሲናገር። እና እንደው ዝም ብለህ logical እንኳን ብትሆን፣ መንፈሳዊ እንቶ logical እንኳን ከሆንክ፣ ለምሳሌ በኢትዮጵያ context ውስጥ የትኛው ሃይማኖት ብዙ ተከታይ እንዳለው እናውቃለን አይደል? ብዙ ተከታይ ያለው እዛ ቤት ነው። ብዙ ሰው አለ፣ ብዙ ተከታይ አለ። ደግሞ እናንተ ስነበራችሁ በጊዜው በየቦታው ሄዳችሁ ማገልገል ትችላላችሁ። አውደ ምሕረቱ ክፍት ነው። የምትሰሩት መዝሙሮች ይሸጣሉ እና ከዛ ከሚያክል ትልቅ ተከታይ ካለው ህብረት ስትወጡ ዝናን ፍለጋ ሀብትን ፍለጋ የሚል አስተሳሰብ ያለው ሰው ስሰማ በጣም ነው።
ከሞት በላይ ነው ክርስቶስ ዛሬም ነገም ሕያው ነው። የለም ሌላ ስም ሌላ መዳኛ፣ ከሰማይ በታች መተማመኛ፣ ከመቃብርም ከሞት በላይ ነው ክርስቶስ ዛሬም ነገም ሕያው ነው።
የለም ሌላ ስም ሌላ መዳኛ የሚለውን ዝማሬ እስኪ ንገረን።
የለም ሌላ ስም ሌላ መዳኛ ይኸውልህ ይገርማል። የቆየ መዝሙር ስለሆነ by the way ይሄ መዝሙር የተሰራው የዛሬ 14 ዓመት ነው እና መዝሙሩን ልዘምረውና ከዛ በኋላ እናወራለን ስለ መዝሙሩ ማለት ነው። በጣም ደስ የሚል ትዝታ ውስጥ ነው የከተትከኝ የነበሩትን ነገሮች ስለሚያስታውሰኝ ማለት ነው። የለም ሌላ ስም ሌላ መዳኛ፣ ከሰማይ በታች መተማመኛ፣ ከመቃብርም ከሞት በላይ ነው ክርስቶስ ዛሬ ነገም ሕያው ነው። ክርስቶስ ዛሬ ነገም ሕያው ነው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ይላል እና ሌላ የለም መዳኛ፣ ከዚህ ውጭ የለም መዳኛ። ያው ከሰማይ በታች ማለት እንድንበት ዘንድ የተሰጠ ነው የሚለው እና በወቅቱ ያው በነበረን መረዳት ይሄ ሀሳብ ስለነበረ የውስጣችን ለመግለጥ የተጻፈ ነው። ቅድም እንዳልኩ እኔ የሰራሁት አልበም ውስጥ collection ውስጥ የነበረ ነው። ዜማውን የሰራሁት እኔ ነኝ። ግጥሙን ደግሞ የሰራው ዶክተር ጋሻዬ ነው። በፊት ዲያቆን ጋሻዬ ነው። አሁን ደግሞ ያው እግዚአብሔር ጥበብ ጨምሮለት ዶክተር ሆኗል እና ዶክተር ዲያቆን ጋሻዬ መላኩ ነው የጻፈውና የሰራውና በጣም ደስ የሚል፣ በተለይ አስሜ ይባላል፣ ዲያቆን አስማማው ነውና የሚባለው ወንድሜ፣ ለአገልግሎት ሄደን ነው፣ ክፍለ ሀገር ለአገልግሎት ሄደን እስኪ መዝሙር ምናምን ሲለኝ ያው እንሄዳ ብዙ ጊዜ አሁን አገልግሎት ስንሄድ ዘማሪዎች ካለን አብረን ካለን እኔ ያው እጽፋለሁ፣ ስለምጽፍ ያው ሀሳብ ስለሚሰጡኝ እስኪ መዝሙር ስራልኝ ምናምን ስለሚሉኝ በቃ በጣም ስለምወደው ደግሞ እሱን ድምፁ ቆንጆ ስለሆነ ይሄ መዝሙር ሰጥቼው መጥቶ ሳይቆይ ነው by the way ስቱዲዮ የገባው። እና ከዛ እዛ collection ላይ ይሄ እኛ ግን የተሰቀለው የሚለው አለ አይደለ? እዛ ላይ ገባ ማለት ነው። እና በጣም የምወደው በጣም የምኮራበት መዝሙር ነው እና thank you፣ ደስ ይላል ዘምሩት።
በጣም powerful የሆነ መዝሙር ነው። አሁን ደግሞ እንደ አዲስ እየተሰማ ነው። እንደ አዲስ ፍኖተ ጽድቆች ሰርተውት እየሰሩት በጣም ብዙ ሰው ነው ያየውና ሰው ማወቅ አለበት። እነዚህም ዝማሬዎች ማን እንደሰራቸው ማወቅ አለበት። ማለት credit መሰጠት አለበት። ያው የጸጋው ባለቤት ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ የተጠቀመባቸው ሰዎች አሉ፣ የተጠቀመባቸው ሰዎች አሉና አንዳንዴ እነዚህ በኋላ ላይም ታነሳልኛለህ ብዙ መዝሙሮች አሉና እነዚህን መዝሙሮች የእኛ ናቸው እናንተ መዘመር አይገባችሁ ምናምን እያሉ ይከሱናል። እና እዚህም ስከፍታቸው ምናምን ነገር እና ያስቀኛል አንዳንዴ ሚሉሽን በሰማሽ እንደሚባለው እና እዚህ ምናምን ስከፍተው የእኛ መዝሙሮች ናቸው እነዚህ ምና የራሳችሁ የላችሁም ወይ ምናምን ይላሉ አንዳንድ ሰዎች። እና ዛሬ እስቲ በደንብ አድርገን እናወራበታለን። እስቲ የሰራቸውን ዝማሬዎች እስቲ ንገረኝ። ስለ እኛ ግን የተሰቀለውን ክርስቶስ እንሰብካለን የሚለውን የእዝራን ስለ እሱ ደግሞ የተወሰነ ነገር አጫውተን፣ እንዴት ተሰራ?
Wow፣ እንዳልከው ነው። By the way ሰዎች ማስተዋል የለባቸው መዝሙር ከእግዚአብሔር ወደ እግዚአብሔር ነው። ምልህ ብዙ ሰዎች አሁን ከሰው ወደ እግዚአብሔር ይመስላቸዋል። እንደዛ አይደለም። መዝሙር ከእግዚአብሔር የተቀበልከውን ለእግዚአብሔር ነው የምትሰጠው። እኛ የምናስተላልፍ ነን። ለክብሩ ዜማ ይሰጠናል። እኛ ደግሞ በዛ ዜማ ክብሩን እናጥናለን። አሁን የከሌ ተቋም መዝሙር፣ የከሌ ተቋም መዝሙር የሚባል አይደለም። መዝሙር የሰማይ ነው። መዝሙር ለፈጠረን ጌታ የምናመልከው አምልኮ ነው። ስለተደረገልን ነገር የምንሰጠው የፍቅር ምላሽ ነው። የፍቅር ምላሽ ነው ማለት ምንም ማድረግ አንችልም ከምስጋና ውጪ ማለት ነው። ሁሉ ነገር በነፃ ነው የተደረገልን። ሁሉ ነገር በነፃ ነው የተሰራልን። እንዲያው በጸጋ ነው የጸደቅነው። እንዲያው በጸጋ ነው የዳንነው። ለዚህ ለተደረገልን ነገር ደግሞ የፍቅር ምላሽ ብለን የምንሰጠው ነው እና የለም ሌላ ስም ሌላ መዳኛ የሚለው አንዱ ለክብሩ የተዘመረ ነው። በዋናነት ግን ወንጌል ነው። ላላመኑት የምንሰብክበት ነው። የኛ ነው እኮ የሚባለው ሰው ሲያምን ነው። መዳኛ አንድ መሆኑን ሲያምን ነው። ሊቀ ካህን አንድ መሆኑን ሲያምን ነው። መካከለኛ አንድ መሆኑን ሲያምን ነው። እንደገና ደግሞ አማላጅ አንዱ ኢየሱስ መሆኑን ሲያምን ነው። የለም ሌላ ስም ሌላ መዳኛ ከሰማይ በታች መተማመኛ ብሎ መዘመር የሚቻለው። እና ይሄን በዚህ ልለፈውና anyways መዝሙር የሰማይ ነው፣ የማንም አይደለ። እንዘምራለን። እዛም ያለውን እንዘምራለን፣ እዚህም ያለውን እንዘምራለን። ብቻ ኢየሱስን ይናገር፣ ብቻ ኢየሱስን ያብራራ።
ዋናው እሱ ነው።
እና ዋናው እሱ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው ደግሞ የወንድሜ የዲያቆን ዘማሪ ዝራ ነው። ይሄ መዝሙር በወቅቱ እንዲሁ ያው ወንድማማቾች ስለነበርን እንተባበር ስለነበረ ለእኔ አልበም የተዘጋጀ ወይ ደግሞ የተሰራ መዝሙር ነው እና በጣም ይገርመኛል። እሱ አልበም ያው አሁን ሲዲ የለም እንጂ አሁን እኔ አሁን ሲዲ አለ ብትለኝ የለኝም። የት እንደገባ አላውቅም። By the way ቢኖረኝም በምን አጫውተዋለሁ? እና ሲዲ የለኝም፣ ግን እኔ ውስጥ አለ መዝሙሩ። ያው ደግሞ ኦንላይን አለ። ያው ሰዎች ጉግል አድርገው ቢፈልጉ ያገኙታል መዝሙሩን የትኛውን ቦታ ላይ ስላለ ማለት ነው። እና እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው መዝሙር ደግሞ more በጣም ኢየሱስን ያጎላበት፣ በተለይ ደግሞ ስብከተ ወንጌልን ማለት ነው በአደባባይ እንድንሰብክ ጉልበት ኃይል የሆነን መዝሙር ነው።
አንተ ዝማሬው ላይ በምንድን ነው የሰራው? ግጥሙም ዜማው ነው ወይስ እንዴት ነው ያንተ ድርሻ?
እና ግን okay፣ አሁን ምንድን ነው በወቅቱ አሁን እነኚህ በጣም የምናወራቸው እየተሰሙ ያሉ መዝሙሮች ላይ ጋሻዬ መላኩ ነው ግጥሞቹን የሚጽፋቸው። እኔ ዜማ ነበረ የምደርሰው። ምክንያቱም ከዛ በፊት ጋሻዬ ከመምጣቱ በፊት ብዙ መዝሙሮችን ሰርቻለሁ፣ ዜማም ግጥም ማለት ነው። ግን ልክ ደግሞ ጋሻዬ ሲመጣ ለመተጋገዝ አንዳንዴ አንተ ጋር ያለው አቅም ግጥሙ የተሻለ ከሆነ፣ እኔ ጋር ያለው አቅም ዜማው የተሻለ ከሆነ ስንተጋገዝ መዝሙሩ ያድጋል ብለን የጀመርን የነበረው። ይገርማል። እንዳልነውም ግን መዝሙሩ አደገ፣ አቅም አገኘ፣ በጣም አቅም አገኘ። ከዛ በኋላ ያው አብረን ተቀናጅተን ነበር ስንሰራ የነበረው። ያው ጋሻዬ በጣም ቤተሰቤ ነው እና መዝሙር ነው እኔና እሱን ያገናኘን የነበረው። አብረን ሁሉ መኖር ጀመርን ማለት ነው እና ትልቅ ታሪክ ነው የሰራነው እና ጋሻዬ ነው ግጥሙን የጻፈው፣ ዜማውን እኔ ነኝ።
በጣም አሪፍ። አዎ፣ በዚሁም አጋጣሚ ዶክተር ጋሻዬን እንግዲህ ይህ መልእክታችን የምታይ ከሆነ እንወድሃለን፣ በጣም ነው የምናከብረን። ደግሞም አዳዲስ ግጥሞች ናፍቀናል ለመስማት። እሱም ደግሞ በጎ ወታደር እንደሆነ በ social media እያየን ነው እና የጌታ
ጀምሯል። እግዚአብሔር እየረዳው ነው። አሁን ጀምሯል። በደንብ እየጀመረ ነው። በጣም ኢየሱስን እየሰበከ ነው። በደንብ በቃ ተዘጋጅቶ አሁን እንግዲህ በመሟሟቅ ላይ ነው ያለው እና ደግሞ በኃይል እንዲወጣ እንፈልጋለን። የጌታ ነው እሱ፣ በጣም ጌታ ወርሶታል።
አሜን።
በእውነት እግዚአብሔር ይመስገን።
እንጸልያለን። ወንጌላችን ድል ያደርጋል። ለማስታወስ ያክል እንትኑን መዝሙሩን ለሰዎችም ልክፈትላቸው አንዴ ትንሽ።
የተሰቀለውን ክርስቶስን እንሰብካለን። እኛ ግን በደል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በደል ያረገውን ኢየሱስን እንሰብካለን።
አሜን። ይሄ ነው በቃ የመጽሐፉ ሀሳብ ይሄ ነው።
ከዚህ ውጭ ስብከት የለም።
የለም ከዚህ ውጭ።
ሰትበት
ሌላ ምንድን ነው የሰራህለት ለእዝራ ከዚህ ውጭ?
ከዚህ ውጭ ከዚህ በፊት ይሄኛው የመጨረሻው ነው። አዎ፣ የመጨረሻው ሳይሆን ባለድል ያደረገን የሚለው ይሄን መዝሙር ከዘመረ በኋላ ነው። አልበም ውስጥ ሌሎችም አሉ። ያው ትንሽ ይህንንም መዝሙር ሚዲያ ላይ እሰማዋለሁ ይመስለኛል አይደል? ባለድል ባለድል ያደረገን ስሙ ነው፣ ባለድል ያደረገን ክንዱ ነው። ይሰራል በእኛ ላይ መንፈሱ፣ ከፍ ይላል ከፍ ይላል በምድርም በሰማይም ንጉሱ። እንግዲህ በጣም ስለምሰማው ነውና እስኪ ካለ ክፈተውና እንስማውና እንደገና ዘምረው።
አዎ አለ።
ትከሻችን ጥሎ ቀንበር ሞገስ ተጭኖበት ክብር የመስቀሉን ኒሻን አርገን የደሙን ሐብል አጥልቀን በቀዩ ምንጣፍ ላይ በእምነት ተራምደን ገብተናል ገነት። ድል ነስቶ ድል አልብሶናል ኢየሱስ ማይረጎ።
ምንድን ነው የሚለው? ተራምደን ገነት ገብተናል። ተራምደን ገብተናል ገነት፣ ድል ነስቶ ድል አልብሶናል። ኢየሱስ ማዕረግ ሆኖልናል። ማለት ተራምደን ገነት ገብተናል ማለት በቃ የክርስትና ሕይወት ይሄ ነው። እዚሁ ሆነ ገነት ገብተናል። ለምን ከተባለ ገነታችን ኢየሱስ ነው። የእኛ ገነታችን የሆነ ብሔረ ጽጌ የሚመስል የሆነ እንትን አይደለም። የኛ ገነታችን ራሱ ኢየሱስ ክርስቶስ ነው። በኢየሱስ እስከሆንን ድረስ ገብተናል ገነት ገብተናል ገነትና እንደዚህ ተዘምሮ እንግዲህ እስቲ እናወራበታለን።
እነዚህ ዝማሬዎች እንግዲህ በጣም powerful የሆኑ ዝማሬዎች ናቸው። በቃ የወንጌል ሀሳብ አላቸው። ሐዋርያቶቹ የጻፉትን እናንተ ደግሞ በግጥምና በዜማ እያደረጋችሁ በዚህ መንገድ ተከሽኖ ለሕዝቡ በጣም ሲደርስ ነበር እና እያደረጉ ሰው ሌላ ሌላ ነገር ላይ ትኩረት እያደረገ ነው የሚገኘው። እና ግን ደስ የሚለው ነገር ባለፈውም ስናወራበት እንደነበረው ልክ እነዚህ መዝሙሮች ያው የዘመሯቸው እነ ዕዝራ ስለነበሩ ሐዋዝ ላይ የምንመጣለን የሰጠው ብዙ ዝማሬዎች አሉና ልክ እነሱ ከቤተክርስቲያኒቷ ሲወጡ እነዚህም ዝማሬዎች እንዳይዘመሩ ተደርገው ነበር። አሁን ላይ ደግሞ ድጋሚ ሲመለሱ ወደ ኦርቶዶክስ እነዚህ ዝማሬዎች ደግሞ ድጋሚ መነሳት ጀመረ ማለት ነው። በተለይ እኛ ግን የተሰቀለውን ክርስቶስ እንሰብካለን የሚለው ዝማሬ በቃ ቲክቶክ ላይ ብትገባ ብትጽፈው በጣም ብዙ ሰው ነው የሰራበት። በጣም ብዙ ሰው ነው የሰራበትና እስቲ ምን ይሰማሃል ድጋሚ እነዚህ መዝሙሮች እንደ አዲስ ሲሰሙ? እንደ አዲስ እነዚህ መዝሙሮች ሲሰሙ ምን ይሰማል? እነዚህ መዝሙሮች አዎ መጀመሪያ አንፈልጋቸውም ተብሎ ነበር በእናንተ ምክንያት። ከዛ ደግሞ አሁን ሲመለሱ ደግሞ እነ ዕዝራ ድጋሚ ሰው ጋራ፣ በነገራችን ላይ እነዚህ ሀሳቦች ሰው ጋር አሁንም ከደረሰ ሌላ ማዕበል ነው የሚያስነሳ። ምክንያቱም ጉዳዩ ያለው ከቃሉ ጋር ስለሆነ ማለት ነው። እና እንደው ምን ይሰማል እንደ አዲስ እነዚህ ዝማሬዎች ሲሰሙ?
እንዳልነው ነው፣ ተነጋግረናል እኔ እናንተና እነኚህ መዝሙሮች እኮ ተቃጥለው ነበረ። እነኚህ መዝሙሮች ተሰብስበው ጉባኤ ሰርተው እየዘመሩ አቃጥለዋቸው ነበረ እና ያው የእግዚአብሔር ቃል ያው ሕያው ስለሆነ መንፈስም ጭምር ስለሆነ ነው እንጂ እና ተቃጥለው ነበረ። ልክ ምንድን ነው ስሜቱ በጣም ነው ደስ የሚለኝ። አሁን መዘመሩ አሁን መሰማቱ ያው የዘራ ነው እየበቀለ ስለሆነ ማለት የእግዚአብሔር ቃል ደግሞ መያዝ ስለማይችል ሁሌ አሸናፊ ስለሆነ ይሄ ምንም የታወቀ ነገር ነው። ግን በወቅቱ የቀዘቀዙትና የደበዘዙት ዘማሪዎቹም ስለወጡ ነበረ፣ ስለወጡ በተለይ እዛ አካባቢ ላይ ያልተሰማው ማለት ነው። እና ሲወጡ ብቻቸውን አልወጡም፣ መዝሙራቸውን ይዘው ነው የወጡት። ሲገቡም ያው እንደምናየው መዝሙራቸውን ይዘው ገብተው መሰለኝ እየተሰማ ነው ያለው። ግን እነሱ ገብተው መዝሙራቸው የሚገባ አይመስለኝም አሁን፣ ምክንያቱም ተጣርቶ ታይቶ ምን ብሎ ስለሆነ ከዚህ በኋላ ሊዘመር የሚችለው ማለት ነው። ምንድን ነው እኛ እየሰጠን ያለነው ምስክርነት ነው። እግዚአብሔር በእኛ በኩል ብዙዎችን ስለጠቀመ፣ ብዙዎችን ስለባረከ፣ በእኛ በኩል ብዙዎችን ስላገኘ ነው አሁን ይህንን መዝሙር እያስታወስን እየዘመርን ያለ ነው ማለት ነው። የሚገርም ተዳፍኖ ቆይቶ የነበረው በአንዴ ደግሞ በእንደዚህ አይነት ሁኔታ ሲሰማ በጣም ሐሴት እናደርጋለን። በጣም ነው ደስ የሚለን። አቤት ጌታ እንላለን። ደግሞ ጌታን እንደገና የምናመሰግንበት ሌላ ምክንያት እናገኛለን ማለት ነው። በጣም እጅግ ደስ ነው ያለን፣ ደስ የሚል ስሜት ነው የተሰማኝ። ይሄ መዝሙር የሚቆም መዝሙር አይደለም። እዚህም ሆነ እዛ ቢዘመር የሚጠቅም መዝሙር ነው ማለት መዝሙሩ ለቤተ ክርስቲያን ጥቅም ስለሆነ ማለት ነው። እኛ ደግሞ የዳንበት ምክንያት ስለሆነ ቋንቋችን ከዚህ ውጭ ስለሌለ ይሄን መዝሙር ነው ብንዘምር የሚመጥነንም ማለት ነው። ስለዚህ ከዚህ በኋላ የሚቆም አይመስለኝም። እንግዲህ እዛ ሄደው ይዘምሩት አይዘምሩት የምናውቀው ነገር የለም። እኛ ግን እንዘምረዋለን። ደግሞ እግዚአብሔር ደግሞ ፈቅዶ አንዳንዴ ታውቃለህ አይደል፣ ያመጣል እኮ እግዚአብሔር እኮ አንዳንዴ ሲሰራ መቼም revival እኮ ይመጣል እኮ፣ እዛም እኮ ይነሳል፣ ምንም ጥርጥር የለውም። በዛ ወቅት እነኚህ መዝሙሮች ይሆናሉ እንግዲህ የሚገለገሉበት እነኚህ መዝሙሮች ነው የሚችሉት።
ያው መንፈስ ቅዱስ እንደ ንፋስ አይደል? ያው ቃሉም ትርጓሜ መንፈስ የሚለው ንፋስ ከሚለው ጋር ተመሳሳይ ትርጉም አለው የግሪኩን ቃል ስናጠናና ንፋስ ደግሞ አሁን በየጊዜው ወቅት አለ የሚነሳበት አይደል? በተለይ እነዚህ ትላልቅ አውሎ ንፋስ የሚባሉት በተለይ ውጩ ዓለም ላይ ምዕራቡ ዓለም ላይ ህንፃ ይዞ የሚሄድ ቤት ከስሩ የሚነቅሉ ንፋሶች በጊዜያቶች አሉት የሚመጡበት። እና መንፈስ ቅዱስ ልክ እንደዚህ ስለ revival ስናወራ ጊዜ አለው፣ season አለው። ያ ጊዜ ነበር። ያ ጊዜ ያመጣው ንፋስ ነበር ቤተክርስቲያኒቷ ላይ አይተኗል። ያመጣውን ነገር በደንብ አይተናል። ምንም የሚካድ ነገር የመዝሙር ማዕበል አይተናል። መዝሙሩን የለወጣቸውን ሰዎች አይተናል። ስብከቶች በጣም የሚገራርሙ ስብከቶች ነበሩ።
እና ቤተክርስቲያኒቷ ውስጥ በጣም በብዙ ሺህ የሚቆጠር ሰው ነው ጌታ ኢየሱስን የተቀበለው። ይህ ምንም የሚካድ ነገር አይደለም። ከዛ ደግሞ የተወሰነ ጊዜ ደግሞ ደብዝዞ ነበር። አሁን ደግሞ እንደ አዲስ በሌላ መንገድ ነው። የአሁኑ መንገድ ደግሞ ሌላ መንገድ ነው። ያው መንገዱ ይለያያል። ማዕከሉ ክርስቶስ አዎ፣ በሌላ መንገድ revival ኡ እየተነሳ ነው እዛው ኦርቶዶክስ ቤተክርስቲያን ውስጥ ባሉ ሰዎች እና ያ ማይቀር ጉዳይ ነው። እስቲ ወደ ሐዋዝ እንምጣና ለሐዋዝ ደግሞ የሰራህለትን እስቲ የተወሰነ መዝሙሮች ንገረን።
እሺ፣ ከሐዋዝ ጋር ከመሄዴ በፊት በብርታት የሚለውን ብናስታውስ እዝራ የዘመርኩ የሰራሁለት
የእዝራ እሺ።
በብርታት አለ በግርማ በክብር በላይ በራማ ከቋንቋ በላይ ነህና ይድረስ ምስጋና ካለ ብታሰማ በጣም ነው ደስ የሚለኝ፣ መዝሙሩ ካለ ማለት ነው። ሌላኛው ደግሞ ጽንፍ የለውም ለምሕረት ገደብ የለው ደግነት፣ ገደብ የለው ደግነት፣ ከሚዛን ፍቅር ደፋ ከበደሌ እጅግ ከፋ፣ ከበደሌ እጅግ ከፋ። እነኚህ ሁለት መዝሙሮች ደግሞ በጣም መድረክ ላይ ስናገለግላቸው ስንዘምራቸው በእንባ፣ በእውነት ህዝቡ በእንባ እየተራጨ ነበረ የሚዘምረው። እኔ ልረሳው አልችልም። በተለይ ሀረር ስንሄድ፣ ድሬዳዋ ስንሄድ፣ በተለይ ወደ ምስራቅ አካባቢ፣ ደግሞ በምዕራብ አካባቢ ደግሞ ወደ ጅማ ስንሄድ፣ ከፋ አካባቢ ያሉት አገሮች እስከ ቦንጋ ድረስ እንሄድ ነበረ እና እኔ በቃ ልረሳው አልችልም። ሐዋሳንም ጨምሮ ማለት ነው። ደቡብ ላይ በቃ በሚገርም ሁኔታ ነበረ የምንዘምረው፣ እንባረክበት ነበረ። አሁንም እንግዲህ ደግመን ልንባረክበት ነው ማለት ነው።
አይቀርም አይቀርም። እስቲ ላሰማችሁ።
በላይ በራማ ከቋንቋ በላይ ነህና ይድረስ ምስጋና። በብርታት አለ በግርማ በክብር በላይ በራማ ከቋንቋ በላይ ነህና ይድረስ ምስጋና።
እንግዲህ እነዚህ መዝሙሮች እንግዲህ አሁንም እንደ አዲስ እየተነሱ ስለሆነ ስለዛ ጌታ እናመሰግነዋለን። እሺ፣ ወደ ሐዋዝ እንምጣ። በተለይም
ከስምም ሁሉ በላይ ስምን ሰጠው የሚለው ሀሳብ
አላስብም።
እንመሰክራለን ስምን የወረሰው እንመሰክራለን ኢየሱስ ጌታ ነው። እንመሰክራለን ኢየሱስ ጌታ ነው። ያለ ልክ እግዚአብሔር ከፍ ከፍ ያደረገው ከስም ሁሉ በላይ ስምን የወረሰው እንመሰክራለን ኢየሱስ ጌታ ነው። እንመሰክራለን ኢየሱስ ጌታ ነው።
እሺ ቀጥል እስቲ አብርሽ።
ያለ ልክ እግዚአብሔር ከፍ ከፍ ያደረገው ከስሙ ሁሉ በላይ ስምን የወረሰው እንመሰክራለን ኢየሱስ ጌታ ነው። እንመሰክራለን ኢየሱስ ጌታ ነው። ያው በጣም ደስ የሚለኝ ምንድን ነው ታውቃለህ? እዚህ ሮሜ ላይ ያለው ሀሳብ እንዲህ በነፃነት ኢየሱስ ጌታ ነው ማለት ታውቃለህ፣ ኢየሱስ ጌታ ነው ማለት እንደ እፍረት ወይ ደግሞ ሌሎች ሰዎች ስላሉት እንደ ፍርሃትም ጭምር ነው የሚሰማን የነበረው። ታስታውሳለህ መቼም ሰው ኢየሱስ ጌታ ነው ሲንል አንወድም ነበረ። መጽሐፉ ግን ኢየሱስ ጌታ ነው ይላል። እነኛ ሰዎች ምናልባት ቀድሞ ገብቷቸው ይሆናል እኛ ስንሰማቸው የነበረው፣ ግን መጽሐፉ ነው ይሄን የሚለው። ሮሜ ምዕራፍ 10 ላይ ያለ ቃል ነው። ቁጥር 9 ጀምሮ ኢየሱስ ጌታ እንደሆነ ባፍህ ብትመሰክር ይላል። እንግዲህ እና ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ነው የሚለው። እና እኛ የዳንበት ዋና ነው ይሄ የዳንበት። ምክንያቱም በአፋችን በልባችን በመስቀል ላይ የተሰራውን ስራ አምነን ጸድቀናል እና ደግሞ በአፋችን ኢየሱስ ክርስቶስ ጌታ ነው ብለን ደግሞ መዳናችንን ለዓለም እንድንመሰክር መጽሐፉ ያዘናል። እና በዚህም በዛም ብቻ ያለ ልክ እግዚአብሔር ከፍ ከፍ አደረገው እያልን ቀስ እያልን እንደው በአንድ ኢየሱስ ጌታ ነው ባንልም ማለት ነው፣ በወቅቱ መጨረሻዋን ግን ኢየሱስ ጌታ ነው እንል ነበር እና ኢየሱስ ጌታ ነው በደንብ እንደጋግመው ነበረ። ይሰማን የነበረው ነገር እኔ በእውነት ልረሳው አልችልም እና ቀላል ነገር ይሄ መዝሙር ከሰራ ነው ወደ 13 14 ዓመቱ ነው።
ምን ያህል ጊዜ ከሰራችሁት? በስመ አብ፣ በጣም ረጅም ጊዜ።
ሩቅ ነው። አዎ ሩቅ ነው። እና ይሄ መዝሙር ያለው የረፍቴ ቦታ የሚለው ሙሉ አልበም የእዝራ የሐዋዝ ቁጥር 2 መዝሙሩ ማለት ነው። ቁጥር 2 መዝሙሩ እዛ ላይ ነው ሙሉን መዝሙር ሙሉን ዜማውንም ግጥሙን የሰራንለት።
ክሊፕም አለው። ክሊፕም ሰርቶለታል።
ክሊፕ ሙሉ ክሊፕ ነው የሰራው። የሚገርም ደግሞ እሱ ያው ለስራ ለአገልግሎት ለመዝሙር በጣም የሚተጋ ነው እና በወቅቱ ነው ሁሉም ነገር ሰርቶ እየጨረሰ የነበረው። እና እንዳውም አስታውሳለሁ በጣም በተግዳሮት ነው ይሄ መዝሙር የወጣው። አንደኛ አሳታሚ አላገኘም ነበረ። ያው እንታማ ስለነበር by the way አሳታሚ እናጣ ነበር ታውቃለህ፣ መጨረሻ አካባቢ ላይ ማለት ነው። እነሱም ያው ስራቸው፣ ኑሯቸው፣ እንጀራቸው ስለነበረ የእኛን መዝሙር ተቀብለው በፊት እንደነበረው ያዋጣናል ብለው ስለማያስቡ ያው የሚባለው ነገር ስላለ ይፈሩን ነበረ። ያው እንታማ ስለነበር ማለት ነው። ያው ብዙ አይነት ስሞች እኛ ላይ ይለጠፍ ስለነበረ ማለት ነው። By the way እነኛ ሁሉ ስሞች ልክ ነበሩ። እኛ ለምን እንላለን እንጂ በወቅቱ ልክ ነበሩ። እኛ ውስጥ የገባው መንፈስ እሳት ስለነበረ በፊት ከነበረው አገልግሎታችን ወይ ደግሞ ሀሳባችን ጋር ይቃረን ስለነበረ ይሄ ስለነበረ በወቅቱ ተግዳሮት ነበረው። ግን ያው እግዚአብሔር ረዳውና አወጣው ማለት ነው። እና ሙሉ መዝሙሮች ናቸው የሚባርኩት by the way። አሁን ያለ ልክ የሚለውን አለን፣ መሃናይም መሃናይም አይገደብም፣ የዝማሬው ጅረት አይቆምም፣ የእግዚአብሔር ነው ሰራዊቱ፣ አይፈታም ትጥቁ ጉልበቱ። ያው ሰራዊቱ ያው የእግዚአብሔር ነው፣ ከእግዚአብሔር የመጣ ነው፣ የማይፈታ ነው ትጥቁ ማለት ያው መታጠቂያችን የኢየሱስ ስም ስለሆነ ማለት ነው። እና በጣም እኔ አሁን ራሱ ገረማለሁ ሳውራው ማለት ነው። ምን ያህል እድል ነበረ የነበረን እና እንደኛ እድለኛ ማንም የለም እላለሁ። እና ገና እንዘምራቸዋለን፣ እናመልካቸዋለን።
ገና ይዘመራል ይዘመራል በኃይል። እንግዲህ እነዚህ በጣም የተወደዱ ዝማሬዎች ናቸው። Still አሁን የሚሰሙ ዝማሬዎች ናቸው እና ከነዚህ መዝሙሮች ጀርባ ማን እንዳለ ሰው ማወቅም ስላለበት ነው እነዚህን ሀሳቦች እያነሳን ያለ ነው። ምክንያቱም በተለያየ misconception በጣም ብዙ ሰው ስላለ አንዳንዶች ደግሞ ምን ይላሉ? የነሱማ መዝሙር አንሰማም፣ እነሱማ ከቤተክርስቲያን የወጡ ናቸው፣ ከዚህ ህብረት የወጡ ናቸው ይሉና ደግሞ እነዚህን መዝሙሮች ይሰማሉ።
አሁን እንግዲህ ይሰማሉ።
ከዛሬ ወዲህ እነዚህ መዝሙሮች እንዳያስወጧቸው እንጂ ድጋሚ እነዚህ መዝሙሮች እናያቸዋለን። ቲክቶክ ላይ ምናምን ሲዘምሯቸው ምናምን እናያለን። እና ምንድን ነው point ኡ? ባለፈውም ስትለኝ የነበረው ነገር አለ። የእናንተን መዝሙሮች እየወደዱ እናንተን መጥላት አይችሉም። እንደዛ ሊሆን አይችልም።
ሊሆንም አይችልም፣ ሊሆንም አይችልም። ስለዚህ
እናንተ የሰራችሁትን እየዘመሩ እየተባረኩበት፣ እናንተ ደግሞ ስትመጡ ድንጋይ ላንሳ ልፈንክተው ዞር በል ከዚህ ካሉ ልክ አይሆንም፣ ልክ አይሆንም። እስኪ የምትለው ነገር።
ሜልዬ፣ መዝሙሩን እኮ ከወደዱት እግዚአብሔር ይመስገን አንድ ሆነናል ማለት ነው። ማለት የመዝሙሩ ሀሳብ biblical ነው። ስለ ድነት ነው የሚያወራው። ከኢየሱስ ውጭ አያወራም። ምንም ነገር አያወራም ከኢየሱስ ውጭ። ስለዚህ ይሄን መዝሙር ከወደዱት በቃ እኛ በጣም ውጤታማ ነን ማለት ነው። አንድ ሆነናል ማለት ነው። አንድ የሆነ ሰው ደግሞ አይገፋፋም። አንድ የሆነ ሰው ደግሞ አይለያይም፣ አይጠላላም። እና ልዩነታችን ትንሽ ነገር ናት። እሷም ደግሞ ልዩነቷ እየጠበበ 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 ይመጣና ደግሞ ሁላችንም ለአንዱ ጌታ በመንፈስ የምንሰግድበትና የምናመልክበት ዘመን ቅርብ ነው የሚሆነው በእርግጠኝነት። እኔ አሁን ሶስት ልጆች አሉኝ።
የመጀመሪያው ልጄ 20 ዓመቱ ነው፣ ሳሚ ይባላል። ሁለተኛው 13 ዓመቱ ነው፣ የጌታ ይባላል። ሶስተኛው ልጄ ደግሞ ኬፋ ይባላል እና 7 ዓመቱ ነው። እነኚህ ልጆች አሁን ነገ እኔ የዘራሁባቸውን የእውነት ወንጌል ለብዙዎች የሚያዳርሱበት፣ ለዛውም በነፃነት። ለምን እኛ ዋጋ ከፍለንላቸዋል። አሁን መንገድ ይደላደልላቸዋል እነሱ። አሁን ድሮ የነበሩት ታስታውስ እንደሆነ ድሮ የነበሩት ክርስቶስን የሚሰብኩቱ አባቶች ተገድለዋል፣ ተሰቅለዋል፣ ታስረዋል በብዙ ስቃይ። አሁን ግን እኛ ማለት ነው በነፃነት አሁን እንሰብከዋለን አይደለ? እዛ አካባቢ ላይ ያሉት ደግሞ ማለት ነው በቃ እያደጉ ሲመጡ የእግዚአብሔር ወንጌል ሲገባቸው ልክ የእኔ ልጆችም ጭምር ሌሎቹ አዲስ ትውልዶች በነፃነት የሚሰብኩት ነው የሚሆነው። By the way እኔ ከ10 እና ከ20 ዓመት በኋላ ማለት ነው በቃ የኢየሱስ ዘመን የኢየሱስ ጊዜ ብቻ ነው የሚሆነው። ሁሉም ነገር ጠፍቶ ማለት ነው። ማለት ይሄ በጣም ይሄ ባዕድ አምልኮ ይሁን ከክርስቶስ ውጪ ከእግዚአብሔር ውጪ የሆኑ አመለካከቶች ሁሉ ከዚህ ከኢትዮጵያ ምድር ላይ ተጠራርጎ ወጥቶ ኢየሱስ ብቻውን የሚሰገድለት፣ ኢየሱስ ብቻውን የሚመለክበት ዘመን ቅርብ ነው የሚሆነው። ያው ወንጌል እየተሰበከ ነው። የሚያምን እየዳነ ነው። ደግሞ የሚያምፅ ደግሞ ጊዜውን ጠብቆ እንደሚድን እርግጠኛ ነኝ። ለምን እኛ ንጹህ ወንጌል ማለት ንጹህ ዘር ነው የምንዘራው። መቼም ንጹህ ስንዴ የዘራ ሰው የሚያበቅለውም ወይ ደግሞ የሚያጭደውም ንጹህ ስንዴ ነው። ስለዚህ ንጹሑን ዘር ስለሆነ እየዘራን ያለ ነው እስኪያፈራ ነው፣ ደግሞ ፍሬውን እስከምናይ ድረስ ነው እና መልካም ነው የሚሆነው ብዬ ነው የማምነው። በእርግጠኝነት መልካም ነው የሚሆነው።
አሜን። ጌታ መልካም ያደርጋል። አንድ የመጨረሻ ከሐዋዝ ጋር አንድ መዝሙር ላሰማ።
እሺ።
ይህንንም ዜማውን አንተን የሰራው ግጥሙን ደግሞ ዶክተር ጋሼ እና በጣም የሚገርም መዝሙር ነው። እንግዲህ
በጣም የልባችን ጌታን በእንደዚህ አይነት ሁኔታ በልጅነት መጥራት እኮ በእውነት በጣም መታደል እኮ ነው። ግባ ነው በጣም አንተ የልቤ ጌታ፣ አንተ የልቤ ንጉሥ፣ ግባ ከነፍሴ መቅደስ ነው የሚለው እና እኛ ሕያው የእግዚአብሔር ቤተ መቅደሶች ነን እና ከነፍሳችን መቅደስ የሚገባው በቃሉ በኩል ነው። ሰው ቃሉን ካላወቀው፣ ቃሉ ካልገባው ፈጽሞ የእግዚአብሔር ቤተ መቅደስ ሊሆን አይችልም እና ደግሞ በዚች በአዲስ ኪዳን ዘመን ላይ ቤተ መቅደስ ሰው ነው እና ደግሞ ሰው ደግሞ የእግዚአብሔር ማደሪያ ነው እና ይሄ እውነት የሚገባው ብቻ ነው ይሄን መዝሙር ሊዘምር የሚችለው እና የልባችን ጌታ አንድ ነው፣ እሱም ክርስቶስ ኢየሱስ ነው። እና ምን ያህል እንደተባረክን እንግዲህ ያው ቃል ነው የሚያጥረኝና በጣም ብዙ ናቸው by the way እያነሳን ልናወራቸው የምንችላቸው ገና ብዙ መዝሙሮች ይኖራሉ። ቀጣይ ማለት ነው። ቀጣይ ፕሮግራም ላይ ሌላ ጊዜ ሲሰጠን
ብዙ መዝሙሮች ናቸው የተሰሩት። Just ለማስታወስ ያክል ነው እንደ ጭርፍታ እነዚህን ያነሳናቸው። አንድ እንደ መግቢያ እንደ ቅምሻ ያክል እነዚህ ተሰርቷል የሚለው ነገር ለማሳየት ነው። እንደውም ለሌሎቹም የቤት ስራ ይሆናቸዋል። ይህ መዝሙር የማን ነው ብሎ የበለጠ እንዲያጠኑ ያደርጋቸዋል። አንድ መዝሙር ደግሞ አለ። በተለይ አሁን ተመለስን የሚሉን ሰዎች፣ ወደ ኦርቶዶክስ ገባን ለሚሉ ሰዎች የሚቀርብላቸው አንድ መዝሙር አለና እሱን መዝሙር ደግሞ ዜማው አንተን የሰራው በጣም በሚገርም ሁኔታ እስቲ ዝማሬውን ላሰማቸው ለህዝቡና ከዛ ትነግረኛለህ።
በስመ አብ ወወልድ ወመንፈስ ቅዱስ። አንባር ቀለበትን የተሸለምኩበት የተወደደ።
አሁን የዝማሬ በጣም የተወደደ ዝማሬ ነው። በጣም ብዙ ሰዎች ይዘምሩታል። እና የዚህ መዝሙር ለካ ዜማ ሰሪ ኮበለለ ከሚሉት ውስጥ ነው።
ያው ወንድሜ ቀሲስ አሸናፊ በጣም በጣም ወደው የማከብረው ዘማሪ ነው። እሱም እንደዚሁ ብዙ ለቤተ ክርስቲያን ጥቅም የሆነበት ዘመን ላይ ነበረ። በጣም ብዙ መዝሙሮችን ለዘማሪያን ሰጥቷል እና by the way እሱ ዜማም ግጥምም ይሰራል። ብዙ መዝሙሮችን ይሄ ይህን ላደረገ ሃሌሉያ በሉ፣ እግዚአብሔር ታማኝ ነው ሁልጊዜ በቃሉ፣ የእግዚአብሔር ልጆች እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። አሁን ይሄ መዝሙር ዳግማዊ ነው የዘመረው፣ ግን አሼ ነው እና በጣም ብዙ በጣም ለሁሉም ሰዎች ዜማ ሰርቶላቸዋል፣ ግጥም ሰርቶላቸዋል። በጣም በቃ ለአገልጋዮች ክብር ስላለው በወቅቱ ማለት ነው። ሀብትሽዬ በጣም ነው ዜማህን የምወደው። እንደውም በእረፍት ሄጄ ነው እዛ ደብረ ብርሃን እና እስኪ ይስች ግጥም ላይ ዜማ ስራ እናላክልኝ አለ። ያው የሚገርም መዝሙሮቹን ከጨረሰ በኋላ ነው ያስታወሰው። እንደውም ራሱ ከሰራ ከጨረሰ በኋላ አልበሞቹን ጨርሷቸዋል። ይሄ መጨረሻ ላይ የገባ መዝሙር ነው ያስታውሳለሁ። እና ያው ሰርቼ voice ላኩለት በዋትሳፕ። ከዛ በቃ እንደዚህ ድምቅ ብሎ አምሮበት፣ ያው እሱም ያው ጎበዝ ዘማሪ ስለሆነ ጥሩ አድርጎ ነው ይህን የመሰለ መዝሙር እንዲሆን ያደረገውና
በጣም የሚገርም መዝሙር ነው እና እኔ ራሱ ያንተ መሆኑ ሳውቅ በጣም ነው surprise የሆንኩት ማለት ነው። እና በጣም ብዙ ሰዎች አሁን ራሱ እንደሚደነግጡ አስባለሁ። እንዴ ይህን ዜማ የሰራው ይሄ መናፍቅ ነው እንዴ?
እንደሱ ልትለኝ ነው እንደዚህ ያልከው? መናፍቅ ልትለኝ ነው እንዲህ ያልከው? እሺ ይሁን።
የእነሱ reaction ነው እንጂ እነሱ እንደዛ እንደሚሉ አስባለሁ። እና ቅድም እንዳልነው ነው፣ ዜማውን ወደው ግጥሙን ወደው አይ እነሱን አንፈልግም፣ ሀብትሽን አንፈልገውም ማለት አይችሉም። ጋሻዬን አንፈልገውም ማለት አይቻልም።
አይቻልም፣ በእውነት አይቻልም። ያው ደግሞ ክርስቶስ ፍቅር ነው። ክርስቶስ ፍቅር ነው እና እኛም አንድ ወቅት ላይ እንደዚህ እንል ነበር፣ እንዲህ ያደርገን ነበረ እስክንበስል ነው ማለት by the way እኛ ስንል የነበረውን ነው የደገሙት። ደግሞ በጣም ደስ የሚለኝ ምንድን ነው ታውቃለህ? ልክ ናቸው። ባልገባቸው መጠን ነው እንደዚህ የሚሉት። አሁን ለምሳሌ እያየን ነው። ለምሳሌ አይደል አሁን እዚህ አሁን live ላይ ያለ ነው አብዛኛው በብዛት አሁን እነሱ የሚችሉትን ነው እያደረጉ ያሉት፣ የሚችሉትን ነው እየተሳተፉ ያሉት ማለት ስድብም ምላሽ ነው ብለው ስለሚያምኑ ማለት ነው። ይሄ ደግሞ ለእኛ ያው አንደኛ ደሞዛችንም ጭምር ነው፣ የማይገኝም ነው። By the way በተለይ በክርስቶስ ከሆነ በእውነት በኩል ከሆነ አንተ አትስረቅ፣ አትዝረፍ፣ ክፉ አትስራ፣ እግዚአብሔር የማይፈልገውን ነገር አታደርግ እንጂ በዚህ እኮ እድል ነው። እኛ እንደውም እጣን የደረሰን ማለት ነው እና በጣም ደስተኞች ነን። ግን ምንድን ነው ልል የምፈልገው እኔም እንዲህ ስለነበርኩኝ እኔን አይተው ወደ ልባቸውና ወደ ወንጌሉ ቢመለሱ ለጥቂት ቀን by the way አናስቸግራቸውም። ለጥቂት ቀን 2 ቀን 3 ቀን 4 ቀን እስኪ ከመጽሐፍ ጋር እስኪ ይቆዩ። ከዛ በኋላ ውጤቱን ያዩታል። By the way ይሄ መጽሐፍ ቅዱስ ማለት ነው ኃይል አለው እና ሰዎችን ሲለውጥ በዘመን አይቻልም። እኔንም ስለለወጠኝ ማለት ነው። እና ማንበብ ሲጀምሩ አሁን ይሄ ሲሳደቡ የነበሩትን ነገር ሁሉ እያፈሩበት እያፈሩበት ይመጣል። ምክንያቱም እነሱ ውስጥ የገባው መንፈስ ንጹሕ መንፈስ ስለሆነ ማለት የእግዚአብሔር መንፈስ ስለሆነ ስድብን እንደሚጸየፍ ስለሚያምኑና ስለሚያውቁ ስለሚገባቸው እርግጠኛ ሆኜ የምነግርህ ወይኔ ለምን እንዴት እንደዚህ አልኩ ብለው የሚጸጸቱበት
አዎ አይቀርም።
እርግጠኝነት።
ቃሉ ሲገባ አላስፈላጊ የሆነው ነገር ይወጣል። ቃሉ ቦታ ሲይዝ ልክ ያልሆነ ነገር ደግሞ ቦታውን ይለቃል እና ቃሉን ማንበብ እጅግ አስፈላጊ ነገር ነው። እስቲ ወደ አንተ ራስህ ወደ ዘመርካቸው ደግሞ እንምጣ። በተለይ በጣም የሚወደድ መዝሙር አለ። በጣም እጅግ በጣም የሚወደድ እኔ ራሱ ብዙ ጊዜ የምሰማው በሰማይ ታላቅ ምስጋና የሚለው ይሰማል የሚለው ዝማሬ። እስቲ ስለሱ መዝሙር የተወሰነ ነገር ንገረኝና አሁን ስላወጣው ዝማሬዎችም ደግሞ አጫውተኝ እስቲ ለማስታወስ ያክል የተወሰነ እኔ ልክፈቶና ከዛ አንተ ትለልናለህ። እሺ ሀብትሽ ቀጥል።
በበገናው ላይ ጣታቸው የወርቁን ጽና በእጃቸው ሽማግሌዎች በዜማ ያጥናሉ ውቡን ከተማ በደም ከነገድ ሁሉ ሰዎችን ዋጀህ እያሉ ኢየሱስ ታርደሃልና ያበዙልሃል ምስጋና አላፋት ጊዜ አይነፋት ከቁጥር በላይ መላ ተሰልፈን የዝንጣፊ ዘንባባ ይዘን ታርደሃልና እያለን የምንዘምርበት ዘመን ነው እና ይህ ደግሞ የበጉ ቅኔ አሁን ላለችው ቤተክርስቲያን ያስፈልጋታል። እንደውም ማለት ነው ይሄ የበጉ ቅኔ እዚች ቤተክርስቲያን ላይ ቢበዛ ቢሰፋ ማለት ነው ምን ያህል መታደል መሰለህና እኛ ደግሞ በጣም ደስ ይለናል እንደዚህ አይነት ሀሳቦች ቢነሱ። አሁን ብዙ ዘማሪዎች አሉ፣ እየወጡ ያሉ ዘማሪዎች ያሉም አሉ፣ የበጉን ቅኔ ሲዘምሩ የነበሩም አሉ። ቢበዛልን ደስ ይለናል፣ ቢጨመርልን ደስ ይለናል። እና አዎ ይሄ መዝሙር ነው አንደኛው መዝሙር አልበም ውስጥ የገባው ከአዲሱ መዝሙር ጋር ማለት ነው። የኔ የአልበም ርዕስ የቁጥር 1 ነው የሚባለው አሁን በወንጌላውያን አማኞች እዛ የነበረው ደግሞ እስከ ቁጥር 6 ስለነበረ ቁጥር 7 ብለን ነውና ያወጣ ነው። ይሄ መዝሙር አይነጥፍም ዜማዬ ነው የሚለው በብዙ ዋጋ መክፈል በእውነት በብዙ ስቃይ እንግዲህ ቤተሰቤም ጭምር ማለት ነው ቤተሰቤም ጭምር በብዙ በብዙ በቃ ብዙ ነገር ሆነናልና ለዚህ የመዝሙር አልበም እግዚአብሔር ይመስገን። ግን መጨረሻ ላይ መልካም ሆኖልናል፣ መልካም ሆኖልናል። ከተጀመረ ወደ 6 ዓመት ምናምን ነበረ የነበረው። በስድስተኛው ዓመቱ ነው ለመደመጥ የበቃው። ይሄ መዝሙር እንግዲህ
ምን ያህል መዝሙሮች ያሉት? ዩቲዩቡንም ንገረን። ዘማሪ ሀብታሙ ሽብሩ Official ይሰኛል ዩቲዩቡ። እዚህ እንደምታዩት ገብታችሁ subscribe ያላደረጋችሁ subscribe እንድታደርጉ መዝሙሮቹ እንድትሰሙ። ምን ያህል ዜማዎችን ነው እዚህ ላይ ያካተትከው ሀብትሽ?
መዝሙሮቹ 14 ናቸው። ከዚህኛው አሁን ከዘመርነው መዝሙር ጋር 15ኛ ማለት ነው። ያው ይሄን መዝሙር ያካተትኩበት ምክንያት ያው የኔ ያው እስትንፋሴም ጭምር ስለሆነ ነው እና በጣም ደስተኛ ነኝ። የሚገርም እንደውም ታሪክ አለው ይሄ መዝሙር። አንድ ወቅት ላይ ወንድማችን አሰግድ ሰባኪ አሰግድ ማለት ነው መምህር አሰግድ ቃለ ዓዋዲ የሚያገለግለው በሚያገለግልበት ብዙ ጊዜ ካየ ራእይ ላይ ያተኩር ነበረ እዛ ሆኖ ሲሰብክ ማለት ነው። እና እንዲህ አይነት መዝሙሮች ይናፍቅ ነበረ በወቅቱ። ለምንድን ነው እንደዚህ አይነት መዝሙሮች ልዘምሩ ማትችሉት እያለ ብዙ ጊዜ ይጨቀጭቀን ይዘበዝበን ነበረ። እንደው አለ አይደል አንዳንዴ እኮ ታውቃለህ ሰው ይልክልሃል፣ እንድትነቃ ሰው ይልክልሃል። እርግጥ በወንጌል በእውነት ላይ እኛ ላይ ትልቅ ተጽዕኖ ፈጥሯል። እሱ ምንም ጥርጥር የለው። ይሄ አሻራው አለ፣ ልረሳው ስለማልችል ነው። ግን እዚህ መዝሙር ላይ በጣም ብዙ ጊዜ ይለን ነበረና አንድ ወቅት ላይ የሆነ አገልግሎት ሄደን ህዝቡ ፊት ነው አቁሞ እያስተማረ ይሄንን የሰማይ ምስጋና ራእይ ላይ ያለውን ሀሳብ እንድትዘምር በዚህ ህዝብ ፊት ቃል ግባልኝ አለ። እኔ ምንም የማውቀው ነገር የለም አስቤም አላውቅም። ያው አማኝ ስለሆንክ እሺ ብዬ አሜን አልኩ ማለት ነው።
በእውነት በቃ እንቅልፍ አጣው ከክፍለ ሀገር ከመጣው በኋላ እዚህ አዲስ አበባ። በቃ ከዛ በኋላ ሀሳቡን idea ውን አወጣው ከላይ ያለውን በሰማይ ታላቅ ምስጋና ይሰማል የእልልታ ወጀብ እያልኩ ሄድኩኝ። ከዛ በኋላ ከማሜ ጋር ተገናኘን። ይሄን እንዴት እናደርገው፣ ሀሳቡ ነው እንዲህ ብናደርገው ምናምን በጣም በቃ እንመካከር ነበረ። እዚህ መዝሙር ላይ ብዙ ስለቆየም ማለት ነው። ምክንያቱም የዘላለም ምስጋና ስለሆነ አንዳንዴ ብዙ ጊዜ ያው የዘላለም ምስጋናዎች አናይም። ብዙ ጊዜ ማለት ይሄ ስንሄድ የምንዘምራቸው መዝሙሮች አሉ አይደለም? አዎ፣ ሲሄድ እንዳየነው እንዲሁ ይመጣል የሚለው መዝሙር ታስታውሳለህ?
የቴሌቪዥን intro ነው።
ቃለ ዓዋዲ ሎጎ ላይ በወቅቱ እሱ በጣም እንዲህ አይነት ሀሳቦችን ስለሚወድ ይህን ስራ ብሎኝ ነው፣ እንዲህ አይነት ሀሳብ ስራ ብሎኝ ነው የሰራሁት የነበረው ማለት ነው። ከዛ በኋላ ደግሞ ሙሉ መዝሙር መሰራት አለበት ብሎ በእውነት ላመሰግነው እፈልጋለሁ።
የሰራችሁት ሲሄድ እንዳየን የሚለው የሚገርም ነው።
እና እኔ ነኝ የዘመርኩት። ተደራርቦ ነው፣ ድምፆቹ ተደራርበው ነው እዛ ላይ። እና እውነትን ነው፣ እሱ መዝሙር በጣም በቃ ትልቅ ለውጥ አምጥቷል። ያ ቴሌቪዥን ሲታሰብ ትዝ ይለኛል። አዎ።
በጣም ትልቅ ለውጥ ነው ያመጣው። በዚሁ አጋጣሚ መምህር አሴር እንወድሃለን፣ እናከብርሃለን ማለት እንፈልጋለን። በጣም የሚገርም ታሪክ ነው የነገርከን። ዝማሬው በቃ ሰማይ ነው የሚያስገባው፣ ምድርን እንድትናፍቅ አያደርግም። ጠቅላላ ሀሳብን የሚወስደው ወደ ሰማይ ነው እና በዘመን ሊቀየር የማይችል ዝማሬ ነው። በዘመን ሊቀየር የማይችል ዝማሬ ነው። በቃ ሙሉ ለሙሉ ከመጀመሪያውም እስከ መጨረሻውም ቅድም እያልኩ ነበር፣ ራዕየ ዮሐንስን በዜማ ነው የሰራችሁት እና ጠቅላላ ሀሳቡ በቃ ሰማይ አስገብቶ እዛው የሚያስቀር መዝሙር ነው። ስለዛም የጸጋው ባለቤት ጌታ ስሙ የተመሰገነ ይሁን።